አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ልጆች፣ የእመብርሃን ባለሟሎች፣ የቅዱሳን አባቶቻችን ወዳጆች በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ስለ ጻድቃን ብዬ እምራለሁ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 26 ላይ የተመዘገበ ኃይለ ቃል ነው። በዚህ ኃይለ ቃል ቸሩ አባታችን ቸሩ አምላካችን ልዑል እግዚአብሔር ያስተምረናል። እኛም ልጆቹ በማስተዋል ሆነን እናደምጠዋለን። የቃሉ ባለቤት ልዑል እግዚአብሔር ነው። ይሄ ቃል የተገባለት ደግሞ አባታችን አብርሃም ነው። በዚህ ክፍለ ምዕራፍ ሶስት ነገሮችን እንመለከታለን። አንደኛ የሰዶምን ርኩሰት፣ ሁለተኛ እግዚአብሔር ለቅዱሳን ያለውን አክብሮትና ፍቅር፣ ሶስተኛ የቅዱሳኑን አማላጅነት እንመለከታለን። ነገሩ እንደዚህ ነው። በአንድ ወቅት በሰዶም ርኩሰት በዛ። ዛሬስ በምድራችን ላይ ርኩሰት አልበዛም ብላችሁ ነው? ሰዎች የእግዚአብሔር መቅደስ የሆነ ሰውነታቸውን በኃጢአትና በበደል ያሳድፉታል። ክርስቲያኖች እኛ የሕያው እግዚአብሔር ቤተ መቅደስ ነን። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ቅዱስ ጳውሎስ እንደነገረን እኛ የሕያው እግዚአብሔር መቅደስ ነን ይላል። ቤተ መቅደሱን እናከብራለን፣ መልካም ነው። የእግዚአብሔር መቅደስ የሆነ ሰውነታችን ደግሞ በኃጢአት እንዳናዋርድ ቤተ መቅደሱን እናጸዳለን፣ ደስ ይላል። ጠዋት ጠዋት የእግዚአብሔርን ቤት የሚያጸዱ ለበረከት የሚሽቀዳደሙ እናቶችና እህቶችን እንመለከታለን፣ ይበል የሚያስብል ነው። ነገር ግን የእግዚአብሔር መቅደስ የሆነ ሰውነታችን ደግሞ በኃጢአት እንዳናቆሽሽ የእግዚአብሔር መቅደስ የሆነ ሰውነታቸውን የሱስ መናኸሪያ ያደረጉ ወገኖቻችን ብዙ ናቸው። ቤተ መቅደስ በሆነው ሰውነታችን እግዚአብሔር ሊከብር ሊገለጥ ይገባል። አንዳንዶቹ ለቤተ መቅደሱ ዕጣን ያቀርባሉ። ቤተ መቅደስ በሆነው ሰውነታቸው ላይ ደግሞ ትንባሆ ይጤስበታል። አንዳንዶቹ ለቤተ መቅደሱ መገበሪያ ስንዴ ያቀርባሉ። ነገር ግን ቤተ መቅደስ የሆነው ሰውነታቸው ደግሞ ከስጋ ወደሙ ርቆ ይኖራል። አንዳንዶቹ ለቤተ መቅደሱ ለመዝሙር አገልግሎት መቋሚያውን፣ ጸናጽሉን ገዝተው ያበረክታሉ። ደስ ይላል። ቤተ መቅደስ የሆነው ሰውነታቸው ደግሞ ዘፈን ይዘፈንበታል። ለዚህ ነው እባካችሁ ቤተ መቅደስ በሆነው ሰውነታችን እግዚአብሔር ሊከብር ሊገለጥ ይገባል ያልኳችሁ። ትናንትና በመቅደሱ እየቆረቡ ያደጉ ልጆች ዛሬ የሱስ ተጠቂዎች ሆነዋል። ጸበሉን እየጠጡ ያደጉ ልጆች ሰካራሞች ሆነዋል። የዕጣኑን መዓዛ በመቅደሱ እያሸተቱ ያደጉ ልጆች አሁን ሲጋራ ሲጋራ መሽተት ጀምረዋል። ቅዱሳት ስዕላትን እየተመለከቱ በመቅደሱ ያደጉ ልጆች አሁን የዝሙት ፊልም ይመለከታሉ። ስለዚህ ቤተ መቅደስ በሆነው ሰውነታችን እግዚአብሔር መክበር መቻል አለበት። በሰዶም ጾታቸውን ሳይቀር መጠበቅ አልቻሉም። ወንዱ ከወንድ ጋር ርኩሰትን ይፈጽማል፣ ሴቷም ከሴት ጋር በፍትወት ትቀጠላለች። ዛሬም በአውሮፓ፣ በአሜሪካ፣ በካናዳ፣ በአፍሪካ ሀገራት ሀገረ እግዚአብሔር ተብሎ በተነገረላት በኢትዮጵያ ምድር ሳይቀር ይሄ ርኩሰት እየተፈጸመ ይገኛል። በአንድ ወቅት ደቡብ አፍሪካ በፈረንጆቹ 2012 የግብረ ሰዶማውያን የቁንጅና ውድድር አድርጋ ነበረ ከሚያዝያ 4 እስከ ሚያዝያ 6። በዚህ የቁንጅና ውድድር አንደኛ የወጣው ኢትዮጵያዊ ነበረ። ይሄ እጅግ ያሳዝናል። ምእመናን ወንድሞቻችን እህቶቻችን በሩጫ አሸንፈው ሰንደቃችን እንዳላውለበለሙ፣ ስማችን በበጎ እንዳላስጠሩ፣ ሀገራችን እንዳላስመሰገኑ በእንዲህ አይነት ርካሽ ስራ ኢትዮጵያዊው አሸነፈ ሲባል እጅግ ያሳፍራል። ወንድሞቻችን የገነቡትን የሚያፈርሱ ሰዎች እየበዙ ከመጡበት ዘመን ላይ ደርሰናል። በተለይ በአዲስ አበባ ከተማ የሰዶማውያኑ ቁጥር ከቀን ወደ ቀን እየጨመረ መጥቷል። ስግብግብ ነጋዴዎች የራሳቸው የሆነ ሬስቶራንት ከፍተውላቸዋል። ከወንዶች በስተቀር ሴቶች የማይገቡባቸው፣ ከሴቶች በስተቀር ወንዶች የማይገቡባቸው ቤቶች እንዳሉ አንዳንድ ጥናቶች ያመላክታሉ። በተለይ አሁን በቅርብ Gay Bible የሚል መጽሐፍ አዘጋጅተዋል። ግብረ ሰዶምን የሚደግፍ ማለት ነው። እግዚአብሔር ሰዶምና ገሞራን የቀጣቸው ግብረ ሰዶም ስለፈጸሙ አይደለም፣ እንግዳ መቀበል ስላልቻሉ ነው ይላል ጽሑፉ። እውነታው ግን ይህ አይደለም። በኦሪት ዘፍጥረት ምዕራፍ 19 ከቁጥር 1 ጀምሮ እንደተመዘገበው ሲመሽ ሁለቱ መላእክት ወደ ሎጥ ቤት ገቡ ይላል። የእንግዶችን መላእክት በሰው አምሳል ተገልጠዋልና የእንግዶቹን ወደ ሎጥ መግባት ተከትሎ ሰዶማውያኑ የሎጥን ቤት ከበው ታደሩ ይላል። በዚህን ጊዜ እንግዶችን አውጥተህ ስጠን ሲሉት ሎጥ ለእንግዶቹ ካለው አክብሮትና ፍቅር የተነሳ ወንድ የማያውቁ ሁለት ልጃገረዶች አሉኝ፣ እነሱን አውጥቼ ልስጣችሁ፣ እንግዶችን ግን እባካችሁ ተውልኝ አላቸው። እንግዶች ልጆችማ በእኛ ቁጥጥር ስር ነው ያሉት፣ እንግዶችን አውጥተህ ስጠን አሉት። ሎጥ ከሰዶማውያኑ ጋር ሲከራከር መላእክት ሎጥን ወደ ውስጥ አስገብተው የሰዶማውያንን ዓይናቸውን አሳወሯቸው ይላል። የሚገርመው ነገር ዓይናቸው ታውሮባቸው ዓይናችን የታወረው በምን ምክንያት ነው ብለው መደንገጥ ንስሐ መግባት ሲገባቸው የሎጥን ቤት በዳበሳ ሲያንኳኳ አደሩ ይላል። የድፍረት ኃጢአት ይሏቸዋል። ይሄ ነው። ለዚህ ነው ነቢየ እግዚአብሔር ዳዊት የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ ያለው። ግብረ ሰዶም በብሉይ ኪዳን በሞት የሚያስቀጣ ወንጀል መሆኑን ሙሴ አስፍሯል። በተለይ በኦሪት ዘሌዋውያን ምዕራፍ 18 ቁጥር 22 ላይ ማንኛውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ጸያፍ ነው ይላል። እንዲሁም በኦሪት ዘሌዋውያን ምዕራፍ 20 ቁጥር 13 ላይ ማንም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ የማይገባ ነገር ቢያደርግ ማለት ነው፣ ሁለቱ ጸያፍ ነገር አድርገዋልና ይገደሉ፣ ደማቸውም በላያቸው ላይ ይሁን ይላል። ከደቡብ አፍሪካ በስተቀር አብዛኞቹ የአፍሪካ ሀገራት ግብረ ሰዶም በሞትና በስራት የሚያስቀጣ ወንጀል መሆኑን በፓርላማቸው አጽድቀውታል፣ በሕገ መንግስታቸው አስፍረውታል። ያደጉ ሀገራት ደግሞ በአደባባይ ተመሳሳይ ጾታዎችን ባርከው አጋብተዋል። በእኛ ሀገርም በሕገ መንግስቱ መስፈር ባይችልም በወንጀለኛ መቅጫ ሕጉ ግብረ ሰዶም በእስራት የሚያስቀጣ መሆኑ ተደንግጓል። ወገኖች አሁን ያለነው ባለቀና በባከነ ሰዓት ውስጥ ነው። ዘመኑ ከሸማኔ መወርወሪያ ይልቅ እየፈጠነ ነው። ትንቢቶች እየተፈጸሙ ነው። የዓለምን ፍጻሜ የሚያሳዩ ምልክቶች ከቀን ወደ ቀን እየተበራከቱ ከመጡበት ዘመን ላይ ደርሰናል። የዓለምን ፍጻሜ ከሚያሳዩ ምልክቶች አንዱ ደግሞ ግብረ ሰዶም ነው። የሐሰተኛውን መሲህ የመምጣት ዋዜማ ከሚያበስሩ ምልክቶች አንዱ ግብረ ሰዶም ነው። በሐሳዊ መሲህ ዘመን ከሚፈጸሙ ሰባት ዋና ዋና ኃጢአቶች አንዱ ግብረ ሰዶም ነው። ቤተ ክርስቲያን በዚህ ጉዳይ ሊያሳስባት ይገባል፣ ልታስተምርም ይገባል። አለበለዛ ከዋለ ካደረ ኃጢአቱ እንደ ጽድቅ ይሆንና ደጋፊና ተከታይ የሚያፈራ ትውልድ ሊከሰት ይችላል። ከተሐድሶ መናፍቃን ባልተናነሰ ግብረ ሰዶም ጉዳይ ሀገራችን ላይ ሊያሳስብ ይገባል። አሁን ግብረ ሰዶም የሀገር ችግር ከመሆን አልፎ የጓዳ ችግር እየሆነ ከመጣበትም ዘመን ላይ ደርሰናል። ግብረ ሰዶም የሀገርን ገጽታ የሚያበላሽ፣ የቤተ ክርስቲያንን ሕልውና የሚፈታተን፣ መርገምን የሚያመጣ፣ መቅሰፍትን የሚያስከትል እኩይ ተግባር ነው። በተገኘው አጋጣሚ መቃወም ያስፈልጋል። እግዚአብሔር ሰዶምን አሁን ሊታገሳት ፈለገ። እንዲህ አይነት ርኩሰት ስትፈጽም ሊታገሳት ፈለገ። እግዚአብሔርን በትዕግስቱ እናውቀዋለን። ምእመናን፣ ከኛ መካከል ያልበደለ ማን ነው? ትዕግስቱ ግን አኑሮናል። የመኖር ዋስትናችን ትዕግስቱ ነው፣ ቸርነቱ ነው። ይህንን መመርመር ያስፈልጋል። ነገን ዛሬን አውሎ ነገን የሚያሻግረን ቸርነቱ ነው። ይህንን ማንኛውም ክርስቲያን መመርመር መረዳት መቻል አለበት። ቸርነቱን የማያውቅ ሰው ወዮለት ይላል ቅዱስ አትናቴዎስ በቅዳሴው ኦ ለይብስተ ልቡ ይላል። ቸርነቱን መርምሮ ያልተረዳ ክርስቲያን ወዮለት ይላል። ያዕቆብ ዘስሩግ በቅዳሴው አልቦ ዘተረክበ ዘያህደጎ ለሥርዓትከ እምቀዳሚ አዳም እስከ ይእዜ፣ ከአዳም ጀምሮ እስከ ዛሬ ሕግህን ያላፈረሰ ስርዓትህን ያልጣሰ የለም። አንተ ግን መዓትህ የራቀ ምሕረትህ የበዛ ትዕግስትህ የሰፋ አምላክ ነው ይላል። የመኖር ዋስትናችን ቸርነቱ ነው፣ ትዕግስቱ ነው። አቤቱ ኃጢአትን ብትቆጣጠር ኑሮ ማን በፊትህ ይቆማል? ማንስ በሕይወት ይኖራል? ይላል። መዝሙር 129 ቁጥር 3 ላይ የተመዘገበ ኃይለ ቃል ነው። ቅዱስ ጴጥሮስም በሁለተኛ መልእክቱ ምዕራፍ 3 ቁጥር 10 ላይ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ይገርማል። የታገሰን እንዳንጠፋ ነው። የታገሰን በኃጢአት እንዳንሞት ነው። የታገሰን ለንስሐ እንድንበቃ ነው። ኃጢአት ለመስራት ብዙ ኪሎ ሜትር አቋርጠን ስንጓዝ እንቅፋት ሳይመታን ሾህ ሳይወጋን በሰላም አድርሶ የሚመልሰን ለመዳን ቀን ስላሰበን ነው። ለንስሐ ስላሰበን ነው።
ስለዚህ እግዚአብሔር ይታገሳል። ሰዶምን ታገሳት፣ ምናልባት ለንስሐ ብትበቃ ብሎ። ሰዶም ግን የተሰጣትን የንስሐ ጊዜ አላወቀችበትም፣ አልተጠቀመችበትም። እባካችሁ በጊዜያችን እንወቅበት፣ በዕድሜያችንም እንጠቀምበት። ዕድሜ ብድር ነው። ብድር አያኮራም፣ ብድር አያመጻድቅም። የተበደረ ሰው ብድሩን ለተበደረበት ዓላማ ያውለዋል እንጂ አያባክነውም። ክርስቲያን የተሰጠውን ዕድሜ ለኃጢአት የሚያውለው ከሆነ ዕድሜ አባካይ ነው ማለት ነው። ስለዚህ ሰዶም የተሰጣትን የንስሐ ጊዜ አልተጠቀመችበትም። አሁን እግዚአብሔር ታግሶ ታግሶ ሊቃውንት እንደሚሉት በጥቃ ምሕረቱ ሀሎ መዓቱ፣ በምህረቱ አጠገብ መዓቱ አለ፣ በትዕግስቱ አጠገብ ቁጣው አለ ይላሉ ሊቃውንት። እውነት ነው። እግዚአብሔር ባለብዙ ምሕረት እንደመሆኑ መጠን ባለብዙ መዓትም ነው። ይቅር ባይ ፍቅር እንደመሆኑ መጠንም ፈራጅም ነው። አንዳንዶቹ ፍቅር ነው እያሉ ልቅ ሆነዋል፣ የኃጢአት ልምምድ ያደርጋሉ። አንዳንዶቹ ደግሞ እግዚአብሔርን እንደ ጨካኝ ቆጥረውት ከቤቱ ጠፍተዋል። እያመነዘርኩ፣ እያጨስኩ፣ እየቃምኩ እንዴት ወደ እግዚአብሔር እቀርባለሁ ብለው ተስፋ ቆርጠው ከቤቱ የቀሩ ብዙ ሰዎች አሉ። ሁለቱም ልክ አይደለም። እግዚአብሔር ፍቅር እንደመሆኑ መጠን ፈራጅም ነው። ባለብዙ ምሕረት እንደመሆኑ መጠንም ባለብዙ መዓት ነው። ሁለቱንም መረዳት ያስፈልጋል ወገኖቼ፣ ሁለቱንም ማየት ያስፈልጋል። ስለዚህ እግዚአብሔር ታግሶ ታግሶ ሰዶምን ሊያጠፋት ፈለገ። ከማጥፋቱ በፊት ግን አብርሃምን ማማከር አለብኝ ብሎ አሰበ። በዚህ ነገር ሶስት ነገር እናያለን ብያቸዋለሁ። አንደኛውን አይተናል፣ የሰዶምን እርኩሰት። በጥቂቱም ቢሆን አሁን እየተፈጸመ ያለውን እርኩሰት ተመልክተናል። ሁለተኛ እግዚአብሔር ለቅዱሳኑ ያለው አክብሮትና ፍቅር ምን እንደሚመስል እዚህ ጋር እንጀምራለን። አሁን እግዚአብሔር አብርሃምን ሊያማክረው ፈለገ ሰዶምን ከማጥፋቱ በፊት። ወየሀባ እምአብርሃም ቁሌ፣ ከወዳጄ ከአብርሃም የማደርገውን አልሰውርም አለ። ይገርማል። እግዚአብሔር አብርሃምን ሲያማክር፣ ፈጣሪ ፍጡርን ሲያማክር፣ ትልልቅ ባለስልጣኖችን እንተዋቸውና የአንድ መስሪያ ቤት ስራ አስኪያጅ የጽዳት ሰራተኛውን ሊያማክራት አይችልም። ሰላም እንኳን አይላትም። ምናልባት እግዚአብሔር ግን ፈጣሪ ግን ፍጡሩን ሲያማክረው ይገርማል። አብርሃምን አማከረው። ከወዳጄ ከአብርሃም የማደርገውን አልሰውርም አለ። እግዚአብሔር ቅዱሳንን የሚያማክራቸው በስራው ላይ ጉድለት ኑሮበት አይደለም። እኛ ሰዎችን የምናማክራቸው የጎደለውን ቢሞሉልን፣ የጠመመውን ቢያቀኑልን፣ የተበላሸውን ቢያስተካክሉልን ብለን ነው። እግዚአብሔር ግን ቅዱሳንን የሚያማክራቸው በስራው ላይ እንከን ኑሮበት አይደለም። እሱ አማካሪ አያስፈልገውም ሲጀመር። ቅዱስ ያሬድም እንደነገረን አመ ይፈጥራ ለምድር ይዜነወ ለሰማይ ወኢተማከረ ምስለ መላእክቲሁ፣ ምድርን ሲፈጥራት ሰማይን አላማከረም ይላል። አሁን ቀድሞ ሰማይ ተፈጥሮ ምድር ደግሞ ቀጥሎ የተፈጠረች ይመስላል ሐሳቡን ስናየው፣ ግን ሌላ ምስጢራዊ መልእክት አለው። ሰማይና ምድር የተፈጠሩ አንዴ ነው። ምድርን ሲፈጥራት ሰማይን አላማከረም ማለት ድንግል ማርያምን ሲፈጥራት ቅዱስ ሚካኤልን አላማከረውም ማለት ነው። ወኢተማከረ ምስለ መላእክቲሁ፣ ከሌሎች መላእክት ጋርም አልተማከረ። ሰማይን ያለ ባላ ሲያቆመው፣ ምድርን ያለ ካስማ ሲዘረጋ አማካሪ አልነበረውም። ሰማይን በጥበቡ ሲያጸና፣ ምድርን በውሃ ላይ ሲመሰርታት አማካሪ አልነበረውም። ሰማይን በከዋክብት ሲያስጌጥ፣ ምድርን በአበባ ሲያሸበርቅ አማካሪ አልነበረውም። ሰማይን ከነግሱ ምድርን ከነልብሱ ሲፈጥር አማካሪ አልነበረውም። ነገር ግን ለቅዱሳኑ ካለው አክብሮትና ፍቅር የተነሳ አንድ ስራ ሲሰራ ያማከራቸዋል። ቅዱስ ሚካኤልን መላከ ምክሩ ይለዋል። እንዲሁ ሚካኤል ሆይ ምን ባደርግ ይሻለኛል እያለ የሚያማክረው ሆኖ አይደለም። ለሚካኤል ያለውን አክብሮትና ፍቅር የገለጠበት መንገድ ነው። መሪዎች አማካሪ አላቸው፣ ጉድለት ስላለባቸው ነው። እግዚአብሔር ግን አማካሪ አያስፈልገውም። አማካሪ ሳያስፈልገው ነው ለቅዱሳኑ ካለው አክብሮትና ፍቅር የተነሳ አንድ ስራ ሲሰራ ያማክራቸዋል። ቅዱሳንን ካከበረበት መንገድ አንዱ ማማከር ነው እያልኳችሁ ነው። ታዲያ አማካሪዎች ካደረጋቸው አማላጅ መሆን ያንስባቸዋል እንዴ? አሁን ሰጣ ገባ የሚያሰኘው ብዙ ጊዜ አያማልዱም የሚለው ጉዳይ ነው። ከማማለድና ከማማከር የቱ ይበልጣል? እግዚአብሔር አማካሪ ካደረጋቸው የቅርብ አማካሪ ማማለድ እኮ ለቅዱሳኑ ያንስባቸዋል። ከማማለድ እኮ ማማከር ይበልጣል ወገኖቼ። ስለዚህ ይህንን መረዳት ያስፈልጋል። አማካሪዎች። ስለዚህ ቅዱሳንን ካከበረበት መንገድ አንዱ ማማከር ነው። ሁለተኛ ቅዱሳንን ካከበረበት መንገድ አንዱ ምስጢሩን መግለጥ ነው።
በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያቱ ካልተናገረ በስተቀር ምንም አያደርግም ይላል። በአራት ነጥብ ምንም አያደርግም። ምስጢር የሚነገረው ለልብ ወዳጅ ነው፣ ለቅርብ ዘመድ ነው። አንዳንዴ እኛ የቀለለን እየመሰለን ላገኘን ሁሉ ጭንቀታችንን እንተነፍሳለን። ግን ምስጢራችሁን መናገር ካለባችሁ ለቅዱሳኑ ተናገሩ። እግዚአብሔርም ምስጢሩን ገልጦ የተናገረው ለነቢያቱ ነው። ሰው የመሆኑን ምስጢር ለነቢያት ተናገረ፣ ለነ ኢሳይያስ። በትንቢተ ኢሳይያስ ምዕራፍ 14 ቁጥር 7 ላይ ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል በማለት ትጠራዋለች ብሎ ሰው የመሆኑን ምስጢር ለኢሳይያስ ተናገረ። ዳግም ምጽአቱን ለሐዋርያቱ ተናገረ። ማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ምስጢረ መንግስቱን በታቦር ተራራ ለነ ጴጥሮስ ተናገረ። እግዚአብሔር ምስጢሩን ለወዳጆቹ ይገልጣል። ሰባት ትካት የሚጠፉበትን ምስጢር ለኖህ ነግሮታል እግዚአብሔር። በኦሪት ዘፍጥረት ምዕራፍ 6 ቁጥር 13 ላይ ከስራቸው የተነሳ ምድር በግፍ ተሞልታለች፣ ስለዚህ አጠፋቸዋለሁ፣ አንተ ግን ከጎፈር እንጨት መርከብን አዘጋጅ ብሎ ሰባት ትካት የሚጠፉበትን ኖህ ደግሞ የሚድንበትን ምስጢር ተናግሯል። እግዚአብሔር ምስጢሩን ገልጦ የሚናገረው ለወዳጆቹ ነው እያልኳችሁ ነው። ቅዱሳኑን ካከበረበት መንገድ አንዱ እንግዲህ ይሄ ነው፣ ምስጢሩን መግለጥ። እኛም ምስጢራችን መናገር ካለብን ለቅዱሳኑ እንናገር። እግዚአብሔር እንኳን ምስጢሩን ገልጦ የተናገረው ለቅዱሳኑ ነው፣ ለቅዱሳኑ ነው። ስለዚህ ለቅዱሳኑ እንናገር። ዶኪማስ ሲከፋው ምስጢሩን ገልጦ የተናገረው ለድንግል ማርያም ነው። እመቤታችን በማማከሩ ግን ለድንግል ማርያም ምስጢሩን በመግለጡ አልተጎዳም። ጓዳው በበረከት ተሞልቶለታል፣ ነውሩ ተሸፍኖለታል። ስለዚህ ለቅዱሳን እናማክር። ቅዱሳን ምስጢራችን ምስጢራቸው ነው፣ ጉዳያችን ጉዳያቸው ነው፣ ሐሳባችን ሐሳባቸው ነው። ለሰዎች ብንናገረው ምን ዋጋ አለው? ፀሐይ ያስመቱብናል፣ የአደባባይ ምስጢር ያደርጉብናል። ቅዱሳን ግን እንዳልኳችሁ ምስጢራችን ምስጢራቸው ነው። ባል ለሚስቱ የደበቃትን ምስጢር አምጥቶ ለጊዮርጊስ ይናገራል፣ ለተክለ ሃይማኖት ይናገራል። ሚስት ለባሏ የደበቀችውን ምስጢር አምጥታ ለኪዳነ ምሕረት ትናገራለች። ለምን? ቅዱሳን ምስጢራችን ምስጢራቸው ስለሆነ ነው። ጉዳያችን ጉዳያቸው ስለሆነ ነው። ስለዚህ ቅዱሳንን ካከበረበት መንገድ ሁለተኛው ምስጢሩን መግለጥ ነው። አሁን ሊገልጥለት የፈለገው ምስጢር ምንድን ነው? በሰዶም የሰዶምን ጥፋት ነው ሊገልጥለት የፈለገው። ሰዶምን እንዴት ማጥፋት እንዳለበት ነው ሊያማክረው የፈለገ። በሰዶም ሰው አጣሁ አለው። ያን ጊዜ አብርሃምን እግዚአብሔር ሰው አጣሁ አለ። ሰው ባጣበት ዘመን ሰው ሆኖ መገኘት እንዴት ያስፈልጋል? ያንተ ሰው አድርገኝ ማለት ያስፈልጋል። ሰው ባጣበት ዘመን ሰው ሆኖ መገኘት ጥሩ ነው። በመጽሐፍ ቅዱስ ታሪክ እግዚአብሔር ሰው ያጣበት ዘመን ነበረ። በተለይ ሳኦል ከሞተ በኋላ እስራኤልን የሚመራ ሰው በማጣቱ እግዚአብሔር እንደ ልቡ የሆነ ሰው ይፈልግ ነበረ እና በአንድ ወቅት እግዚአብሔር እንደ ልቡ የሆነ ሰው አገኘ። በአንደኛ ሳሙኤል ምዕራፍ 16 ከቁጥር 1 ጀምሮ እንደተመዘገበው እግዚአብሔር ሳሙኤልን እንዲህ አለው፣ ወደ እሴይ ቤት ሂድ፣ ከልጆቹ መካከል አንዱን ዘይት አፍስስና ቀባው፣ እሱን ለንግስና መርጬዋለሁ አለ። ሳሙኤል እንደታዘዘው ቅባ መንግስቱን ይዞ ወደ እሴይ ቤት ሄደ። እሴይ ልጆቹን ሰብስቦ ድንኳን ተክሎ ጠበቀው። መጀመሪያ የሚያምረውን የበኩሩን ልጅ ኤልያብን አቀረበለት። ግን የዘይት ቀንዱ አልተከፈተም። እግዚአብሔር ልብን ያያል፣ ሰው ግን ፊትን ያያል። ለዝሰ የሐረዮ እግዚአብሔር፣ እግዚአብሔር ይህንን አልመረጠውም አለ። ሁለተኛውም ልጅ ቀረበ፣ አልተከፈተም። ሶስተኛውም ልጅ ቀረበ፣ አልተሳካም። በመጨረሻ ስድስቱም ልጆች ቀረቡ፣ አልሆነም። ሳሙኤል አዘነ፣ እሴይም ግራ ተጋባ። እሉኑ ደቂቅከ እሴይ፣ እሴይ ልጆች እነዚህ ብቻ ናቸው አለው። አዎ አለው። ኧረ እባክህ አስታውስ ሲለው እግዚአብሔር ለዚህ ይበቃል ብዬ አልጠብቅም እንጂ አንድ ታናሽ ብላቴና ጫካ ውስጥ በግ አሰማርቷል አለው። እግዚአብሔር የሚያደርገውን አናውቅምና አስጠርተህ አምጣው አለው። ተጠርቶ መጣ። ዳዊት ተጠርቶ መጣ። 40 ክንድ ሲቀረው የዘይት ቀንዱ ተከፈተ ይላል። በወንድሞቹ መካከል ዘይቱን አፍስሶ ቀባው። ያን ጊዜ ነው ዳዊት እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ አለ። እናት አባቴ ናቁኝ፣ ምርጫ ውስጥ አላስገቡኝም፣ እግዚአብሔር ግን ተቀበለኝ አለ። መዝሙር 26 ቁጥር 10 ላይ የተጻፈ ቃል ነው። እናት አባቴ ቢረሱኝ እግዚአብሔር አስታወሰኝ፣ እናት አባቴ ቢንቁኝ እግዚአብሔር አከበረኝ። ከእረኝነት ጠርቶ ለመንግስት መረጠኝ፣ ትቢያ ላይ አስነስቶ ዙፋን ላይ አስቀምጠኝ፣ ኮፍያዬን አንስቶ ዘውዱን ጫነልኝ፣ ቁምጣዬን አውልቆ የክብር ልብስ አለበሰኝ፣ ትቢያ ላይ አስነስቶ ዙፋን ላይ አስቀመጠኝ አለ።
ዓለም ለተናቁት ቦታ የላትም። እግዚአብሔር የተናቁትን ያከብራል፣ የተረሱትን ያስታውሳል። ሰው በጠፋበት ዘመን አሁን ዳዊት ሰው ሆኖ ተገኘ። ወረከብኩ ምእመነ ዘከመ ልቤ፣ እንደ ልቤ የሆነ ሰው ዳዊትን አገኘው አለ እግዚአብሔር። ሰው ባጣበት ዘመን ሰው ሆኖ መገኘት ያስፈልጋል። አብርሃምን እግዚአብሔር ሰው አጣሁ አለ። ዛሬም ሰው አጣሁ ይላል እግዚአብሔር። በቅድስና የሚመላለስ ሰው አጣሁ ይላል። በምክረ ካህን በፈቃደ ካህን ጸንቶ የሚኖር ሰው አጣሁ። ንስሐ የሚገባ ሰው አጣሁ። ስጋዬን የሚበላ ደሜን የሚጠጣ ሰው አጣሁ ይላል። እስኪ ሁላችሁም አሁን በያላችሁበት ቆም ብላችሁ አስቡ። ስጋ ወደሙ ከተቀበላችሁ ስንት ዓመት ሆናችሁ? እስኪ ያልተቀበላችሁበትን ዘመን ወደ ኋላ መለስ ብላችሁ ቁጠሩት። ክርስቲያኖች ከስጋ ወደሙ ከራቁ የሚፈልጉት የኃጢአት ልምምድ አለ ማለት ነው። ክርስቲያኖች ከስጋ ወደሙ ከራቁ የሚጠብቁት የኃጢአት ቀጠሮ አለ ማለት ነው። አለበለዛ ከክርስቶስ ጋር እንዳንኖር የሚከለክለን ነገር የለም። ትጾማላችሁ፣ ትጸለያላችሁ፣ አስራቱን በኩራቱን ታወጣላችሁ፣ ቤተ ክርስቲያን እጅ ትነሳላችሁ፣ ትሰራላችሁ፣ ደስ ይላል። የነገሮች መደምደሚያ ግን የክርስቶስን ስጋና ደም መቀበል ነው። አለበለዛ መልካም ስራዎቻችን ሁሉ ማረጋገጫ የሌላቸው የሂሳብ ሰነዶች ነው የሚሆኑብን። ከስጋ ወደሙ የራቀ ሕይወት ክርስቲያኖች ሊኖራችሁ አይገባም። በልጅነታችሁ ትቆርቡ የነበራችሁ ዛሬ ልጆቻችሁን ልታቆርቡ ትመጣላችሁ። እነሱ ሲበሉ እናንተ ትራባላችሁ። እነሱ ሲቀበሉ እናንተ ጀርባችሁን ለማዕዱ ትሰጣላችሁ። እስከ መቼ ነው ከዚህ የምንሸሸው? ስጋዬን የሚበላ ደሜን የሚጠጣ ሰው አጣሁ ይላል እግዚአብሔር። ልክ አብርሃምን ሰው አጣሁ እንዳለው። ይገርማል። በዚህ በሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ አንድ ልቤን የሚነካው ኃይለ ቃል አለ። የሰው ልጅ ሲመጣ በምድር ላይ እምነት ያለው ሰው ያገኝ ይሆን ይላል። ፈጣሪ ለፍርድ ሲመጣ እምነት ያለው ሰው ያገኝ ይሆን? ለፈጣሪ የሚታመን፣ ለቃል ኪዳኑ የሚታመን፣ ለትዳሩ የሚታመን፣ ለቤተ ክርስቲያን የሚታመን፣ ለአገልግሎት የሚታመን ሰው ያገኝ ይሆን ይላል። እውነት ነው። ዛሬ ብዙዎቹ ለአገልግሎት መታመን አቅቷቸዋል። ለቤተ ክርስቲያን መታመን ጎሏቸዋል። የበሉበትን ሞሰብ የረገጡ ወጭት ሰባሪዎች ብዙ ሰዎች አሉ። እችን ቤተ ክርስቲያን ለመናፍቃን አሳልፈው ለመስጠት ደፋ ቀና የሚሉ የጥፋት ኃይሎች አሉ። ጥቅም ካገኙ ወደ ኋላ አይሉ። ምንድነው ገበያ ቢያመቻት እናቷን ሸጠቻት የሚባል ነገር አለ። አንዳንዶቹ ጥቅም ካገኙ ምሕረት የላቸውም። የይችን ቤተ ክርስቲያን ገጽታ ለማበላሸት፣ ውበቷን ለማደብዘዝ፣ ቀኖናዋን ለማዳከም፣ ዶግማዋን ለመበረዝ፣ የመናፍቃኑን አስተምህሮ ወደ ይህች ቤተ ክርስቲያን አንሸራቶ ለማስገባት ደፋ ቀና የሚሉ የጥፋት ኃይሎች አሉ። ለቤተ ክርስቲያን መታመን ያቃታቸው። ምን አደረገች ይቺ ቤተ ክርስቲያን? ተወለዱባት፣ ልጅነት አገኙባት፣ ከበሩባት፣ ኑሯቸውን አሸነፉባት። አንዳንዶቹ የተራቆተ ኪሳቸው ሲሞላ ትዕቢት አነቃቸውና ማርያም ማርያም ማለት ለምን አስፈለገ? የሞተልህን ጌታ መስበክ ትችላለህ ወደሚል አዝማሚያ ደርሰዋል። ስለዚህ እግዚአብሔር ለአገልግሎት የሚታመን ሰው አጣሁ፣ ለቤተ ክርስቲያን የሚታመን ሰው አጣሁ ይላል። ሰው ባጣበት ዘመን ሰው ሆኖ መገኘት ያስፈልጋል። በዚህ ሰዓት ነው አብርሃም ሰው ባጣበት ዘመን ሰው ሆኖ ተገኝቷል። ስለዚህ ሰው አጣሁ አለው እግዚአብሔር አብርሃምን፣ ሰው አጣሁ። ያን ጊዜ አብርሃም በእግዚአብሔር ፊት ቆመ ይላል። ሶስተኛው እዚህ ጋር እናያለን። ተከታተላችሁ ከሆነ ሶስት ነገሮችን እናያለን እያልኩ ነው። ሁለት ነገሮችን አይተናል። እግዚአብሔር የሰዶምን እርኩሰት፣ ሁለተኛ እግዚአብሔር ለቅዱሳን ያለው አክብሮትና ፍቅር ምን እንደሚመስል፣ ሶስተኛ የቅዱሳኑን አማላጅነት እናያለን ብያለሁ። እዚህ ጋር እንጀምራለን። ቁጥር 22 ላይ ዘፍጥረት ምዕራፍ 18 ቁጥር 22 ላይ አብርሃም በእግዚአብሔር ፊት ቆመ ይላል። መቆም ሲባል መገተር አይደለም። መቆም ለጸሎት ነው። መቆም ለምልጃ ነው። መቆም እኛና እግዚአብሔርን ለማስታረቅ ነው። ቅዱሳኑ በምልጃ ይቆማሉ። በምልጃ ይቆማሉ ቅዱሳን። በዚህ በኦሪት ዘኍልቍ ምዕራፍ 16 ከቁጥር 42 እስከ 48 ስትመለከቱ አንድ የምናገኘው ነገር አለ። ቅዱሳን በምልጃ ሲቆሙ የእስራኤል ማህበርተኞች በሙሴና በአሮን ላይ አጉረመረሙ ይላል። ማጉረምረም ብቻ አይደለም፣ ሊወግሯቸው ድንጋይ ይዘው ተሰለፉ። ያን ጊዜ ሙሴና አሮን ተሯሩጠው ወደ መገናኛው ድንኳን ገቡ። እግዚአብሔርም ደመና ጋርዶ አዳናቸው ይላል። አሁን በሙሴና በአሮን ላይ ስላጉረመረሙ፣ ድንጋይ ስለወረወሩ እግዚአብሔር ለቅዱሳኑ ክብር ይቆረቆራልና 14,700 ሰዎችን በመቅሰፍት መታ እግዚአብሔር። ያን ጊዜ ከሞት የተረፉ እስራኤላውያን ወደ ሙሴ ተሰብስበው በመሄድ እንዲህ አሉት ሙሴን፣ ሙሴ ከእግዚአብሔር ቸርነት ከእኛ ክፋት አይታጣም፣ እባክን ወደ እግዚአብሔር አመልክትልን። አንተ ለእግዚአብሔር ቅርብ ነህ፣ እኛ በደል አርቆናል፣ ዝሙት አርቆናል፣ ተንኮል አርቆናል አሉት። ቅዱሳኑን አማልዱን የምንላቸው ከዚህ ተነስተን ነው ምእመናን። እነሱ ለእግዚአብሔር ቅርብ ናቸው። እስራኤል እኮ ማመልከት እየቻሉ ሙሴን አመልክትልን ነው ያሉት። ስለዚህ እኛም ከዚህ ተነስተን ነው ቅዱሳንን አመልክቱልን፣ ጸልዩልን፣ አማልዱን የምንለው። ከእኛ ጸሎት ይልቅ እግዚአብሔር የቅዱሳኑን ጸሎት ሰምቶ ፈጣን ምላሽ ስለሚሰጠን ማለት ነው። ዘይትወከፍ ጸሎተ ንጹሐን አይደል የሚለው ኪዳናችንስ? የንጹሐኑን ጸሎት ፈጥኖ የሚሰማ ፈጥኖ የሚቀበል እኮ ነው የሚለው። የኃጢአተኞችን አይሰማም ማለት አይደለም፣ ግን ፍጥነቱን ሲያይ ነው። ለዚህ ነው ቅዱሳንን አማሉን የምንላቸው ከእኛ ጸሎት ይልቅ የቅዱሳኑን ጸሎት ሰምቶ ፈጣን ምላሽ ስለሚሰጠን ነው። እስመ አዕይንቲሁ ለእግዚአብሔር ሀበ ጻድቃኑ፣ የእግዚአብሔር ዓይኖች ወደ ጻድቃን ስለሆኑ መዝሙር 33 ቁጥር 15 ዓይኖቹ ጻድቃንን ስለሚመለከቱ ቅዱሳንን አማልዱን እንላቸዋለን። የጻድቃንን ጩኸት ጆሮዎች ስለሚያደምጡ እባካችሁ ጩኸታችን አሰሙልን እንላቸዋለን። አንዳንዶቹ ቅዱሳንን አማልዱን ስንላቸው የእግዚአብሔር ድርሻ የተወሰደ የሚመስላቸው ሰዎች አሉ። ክብሩ የተወሰደ የሚመስላቸው ሰዎች አሉ። ስልጣኑ የተቀማ የሚመስላቸው ሰዎች አሉ። ይሄ አይደለም፣ ቸርነቱን ነው አጉልቶ የሚያሳየን እንጂ የእግዚአብሔር ክብር የሚወሰድ አይደለም። ምልጃን ለቅዱሳን የፈቀደ እግዚአብሔር ነው በቃ። ስለዚህ እግዚአብሔር ለምን ይሄን አደረግክ አይባልም። ከሳሽ የለበትም፣ ወቃሽ የለበትም፣ ፈራጅ የለበትም። መኑ ዘይብሎ አይደል የሚለው ቅዳሴያችን? መኑ ዘይብሎ ዘንተ አሕሰምከ ወዘንተ አሰነይከ፣ ይህንን አበላሸህ ይህንን አሳመርክ የሚለው እሱን ማን ነው? ምን ፈራጅ አለበትና ነው የሚለው እኮ። ቅዱሳን እንዲያማልዱ የፈቀደ እግዚአብሔር ነው። ስለዚህ ክብሩን የሚጋፋ አይደለም። እንዲያውም ቸርነቱን ነው የሚያሳየን። ለምን? በብዙ መንገድ መዳናችን ምን ያህል እንደፈለገ ያሳየናል። እና ሙሴ አመልክትልን አሉት እስራኤላውያን። ሙሴ አመለከተ። እግዚአብሔር እንዲህ አለ፣ ወንድምህ አሮን ልብሰ ተክህኖ ለብሶ ማዕጠንት ይዞ እዛ ላይ ዕጣን ጨምሮበት የታመሙትን በዚህ በኩል ያልታመሙትን በዚህ በኩል አሰልፎ መሃል ላይ በምልጃ ይቁም፣ ያን ጊዜ መቅሰፍቱ ይርቃል አለው። ሙሴ አሮንን ነገረው። አሮን እንደታዘዘው አደረገ። ግራና ቀኝ አሰልፎ በምልጃ ሲቆም መቅሰፍቱ ቆመ ይላል። እንዲህ ነው ቅዱሳን በምልጃ ሲቆሙ መቅሰፍቱ ይቆማል። እንባችን ይቆማል። ክፉ ታሪካችን ይቆማል። ሕመማችን ይቆማል። ዛሬም መቅሰፍት አለ። አሮን ያስፈልገናል። ክርስቲያኖች አሮን ያስፈልገናል። ዛሬም መቅሰፍት አለ። አይነቱና መጠኑን ሊለያይ ይችላል እንጂ መቅሰፍት አለ። ራሴን ወገቤን የማይል ዛሬ ማን ነው? ፈለጠ የቆረጠ የጠዘጠዘኝ የማይል፣ ሐኪም ቤት የማይመላለስ፣ መርፌ የማይወስድ፣ በቀን 5-6 ሊትር ጸበል የማይጠጣ ማን አለ? በየሆስፒታሉ ወድቀው አልጋውን አጣበው ደማቸው አልቆ ሰውነታቸው ከላያቸው ላይ ርቆ ስጋቸው ከአጥንታቸው ጋር ተጣብቆ የሞት ቀን ተራዝሞባቸው ምነው ሙቼ ባረፍክ የሚሉ ሰዎች አሉ። አሮን ዛሬ ያስፈልገናል። ግን አይዟችሁ፣ በመቅሰፍት ጊዜ የምትቆም በምልጃ የምትቆም እናታችን ድንግል ማርያም አለችልን። ዕጣኒቲ ማርያም ያለ ለዚህ እኮ ነው ሊቁ በሥርዓተ ቅዳሴው ማርያም ዕጣን ናት አለ። ያቺ የአሮን ዕጣን፣ አሮን ዕጣን ጨምሮ ነው ደውያቱን ያራቀው። ያቺ የአሮን ዕጣን መቅሰፍት እንዳቆመች፣ ያቺ የአሮን ዕጣን ደውያቱን እንዳስወገደች ሁሉ በእውነት ደውያቱን የምናባረርባት፣ አጋንንቱን የምናስወገድባት፣ መቅሰፍቱን የምናቆምባት እውነተኛ ዕጣናችን እናታችን ድንግል ማርያም ናት። ያለ ምክንያት አይደለም እንዲህ ያልኳችሁ። ድንግል ማርያም በምልጃ ትቆማለች። በመዝሙር 44 ቁጥር 9 ላይ በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች ይላል። ግን መቆም የሚለውን ለማሳየት ፈልጌ ነው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግስቲቱ በቀኝ ትቆማለች። በእውነት እመቤታችን በምልጃ ባትቆምልን ኑሮ፣ ቅዱሳኑ በምልጃ ባይቆሙልን ኑሮ ምን ይውጠን ነበረ? እኛ ደካሞች ነን። መከራ ሲመጣ አንችልም። ስንያዝ ጭብጥ ማንሞላ፣ ስንለቀቅ ሜዳ የማይበቃን ሰዎች ነን። ስለዚህ ቅዱሳኑ በምልጃ ይቆማሉ እያልኳችሁ ነው። በዚህ በመዝሙር 106 ቁጥር 23ም የተመረጠው ሙሴ በፊቱ ባይቆም ኑሮ ያጠፋቸው ዘንድ ተናገረ ይላል። ሙሴ በምልጃ ሲቆም መቅሰፍቱ አቆመ። የተመረጠው ሙሴ ባይቆም ኖሮ እስራኤል በመቅሰፍት ይጠፉ ነበረ። እሱ ሲቆም ግን በምልጃ መቅሰፍቱ ቆመ ይላል። ታዲያ የተመረጠው ሙሴ በሚጡት የተመረጠች እናታችን ድንግል ማርያም በምልጃ ስትቆም መቅሰፍቱ ቀጥ እንደሚል እናምናለን። ስለዚህ አብርሃም በምልጃ ቆመ፣ በእግዚአብሔር ፊት ቆመ፣ ምልጃውን ያሳየናል። ያን ጊዜ አብርሃም እንዲህ አለ፣ እግዚአብሔር ሆይ ምናልባት በሰዶም እንዲሁ 50 ጻድቃን ባገኝ፣ እንዲሁ ስለ 50ዎቹ ጻድቃን ብለህ አትምርም? ምድሪቱን አትፈውስም አለው። እግዚአብሔር እንዲህ አለው፣ 50 ጻድቃን ካገኘሁ በቂ ነው፣ ስለ ጻድቃን ብዬ እምራለሁ አለ። ርዕሳችን ይሄ ነበረ። አሁን አብርሃም 50 ጻድቃን ሊያገኝ ሰዶም ውስጥ ገባ። ወጣ ወረደ፣ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አካለለ፣ ሊያገኝ አልቻለም። አዝኖ ተመለሰ። በእግዚአብሔር ፊት እንደገና በምልጃ ቆመ። እግዚአብሔር ሆይ ምሕረትህ ብዙ ነው፣ ትዕግስትህ ሰፊ ነው፣ የመቻል ክንድህ ጠንካራ ነው። ምናልባት 10 ልቀንስና 40s ባገኝ እንዲያው ስለ 40ዎቹ ብለህ አትምርም አለው። 40ም ካገኘሁ በቂ ነው አለ። 40ም ጠፋ። ስለ 30ዎቹስ ብለህ አትምርም አለ። እሱንም ካገኘሁ በቂ ነው አለ እግዚአብሔር። 30ም ጠፋ። እግዚአብሔር ስለ ጥቂቶቹ ይለመናል። የጥቂቶቹን ድምፅ ይሰማል። ዓለም ለጥቂቶች ድምፅ ጆሮዋን አትሰጥም። እግዚአብሔር ግን የጥቂቶችን ድምፅ ይሰማል። ሰው በብዙሃኑ ድምፅ ይሸነፋል። በአንዲት በድንግል ማርያም ነው የዓለምን ታሪክ የለወጠው። በ12ቱ ደቀ መዛሙርት አልጫውን ዓለም ነው በወንጌል ያጣፍተው። ስለ ጥቂቶቹ እግዚአብሔር ይለመናል እያልኩ ነው። 30ም ጠፋ፣ 20ም ጠፋ፣ 10ም ጠፋ። ጭራሽ በሰዶም ጻድቃን ስለጠፉ ሰዶም ከሰማይ በወረደ እሳትና ዲን ተበልታ ጠፋች ይላል። ቅዱሳንን እግዚአብሔር አያሳጣን። ስለዚህ ቅዱሳን የሌሉባት ሀገር እንዲህ ትሆናለች። ቅዱሳን የሌሉባቸው ሀገራት ዛሬም በመቅሰፍት ሲመቱ፣ ጎርፉ ሲበላቸው፣ ጎርፍ ጠራርጎ ሲወስዳቸው፣ ሱናሚ ሲመታቸው እናያለን። እኛን ሶፋ ላይ አስቀምጦ እግዚአብሔር በቴሌቪዥን ያሳየናል። ከቅዱሳኑ ከራቅን የእኛም ዕጣ ፈንታ ይሄ ነው። ይቺ ሀገር የቅዱሳን ሀገር ነች። የተክለ ሃይማኖት ሀገር ነች። 7 ዓመት ቁሞ ምሕረት ለምኖባታል። የገብረ መንፈስ ቅዱስ ሀገር ነች። 100 ዓመት ጸሎት አድርሰውባታል። የድንግል ማርያም ሀገር ነች። አስራት ሆና ተሰጣታለች። የቅዱስ ጊዮርጊስ ሀገር ነች። ቄሰ ገበስ ሆኖ ተሹሞባታል። ከቅዱሳን የራቀ ሕይወት ሊኖረን አይገባም ወገኖቼ። ስለ ጻድቃን ብዬ እምራለሁ። በእውነት ስለ ጻድቃን ብሎ የማራቸው ነፍሳት ቤት ይቁጠራቸው። ስለታቸው ደርሶ ያስጨበጨቡ፣ እልል ያሰኙ፣ ቁመው ምስክርነትን የሰጡ፣ እንባቸው የታበሰላቸው፣ ችግራቸው የተፈታላቸው ስንት ሰዎች አሉ። ስለ ጻድቃን ብዬ እምራለሁ ስላለ ደብረ ሊባኖስ የምንወርደው ለምንድን ነው? ስለ ጻድቁ ስለ ተክለ ሃይማኖት ብሎ ቢምረን ብለን ነው፣ ሌላ አይደለም። ዝቋላ ድረስ የምንወጣው ለምንድን ነው? ስለ ጻድቁ አባት ስለ ገብረ መንፈስ ቅዱስ ብሎ ቢምረን ብለን ነው። ለምንድን ነው ረጅም መንገድ ተጉዛችሁ ብዙ ኪሎ ሜትር አቋርጣችሁ ስራ ትታችሁ ሱቅ ዘግታችሁ ላሊበላ ድረስ የምትሄዱት? ስለ ጻድቁ ንጉሥ ስለ ላሊበላ ብሎ ቢምረን ብለን ነው። ለምንድን ነው ግሸን ድረስ የምንሄደው? ቀኙ ገደል ነው፣ ግራው ገደል ነው፣ መካከሉ ቀጭንና ጠባብ መንገድ። ያንን ሰማይ ጥግ የደረሰውን የግሸንን ተራራ በነፍሳችን ተወራርደን ደጇን የምንረግጠው ስለ ጻድቃን እመቤት ስለ ድንግል ማርያም ብሎ ቢምረን ብለን ነው። መናፍቃኑ ስለ ጻድቃን ብሎ አይምርም አሉን። በማርያም ምሕረት የለም፣ ማርያም ማርያም ስትሉ ልባችሁ ይወልቃል አሉን። እኛ ግን ማርያም ማርያም ባልነ ቁጥር አፋችን ሁሉ ማርማር ይለዋል ብለን መልስ እንሰጣለን። በተክለ ሃይማኖት ምሕረት የለም አሉን። የማንን እንስማ? በእውነት በጎቼ ድምፄን ይሰማሉ አለ ጌታ ሲያስተምር በዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ። ከእግዚአብሔር የሆነ የእግዚአብሔርን ድምፅ ይሰማል፣ ከሰይጣን የሆነ የሰይጣንን ሐሳብ ያስተናግዳል። እኛ ከእግዚአብሔር ወገን ነን፣ ድምፁን እንሰማለን። ከድምጾቹ መካከል ደግሞ ምንድነው አንዱ ስለ ጻድቃን ብዬ እምራለሁ የሚል ነው። እንዲህ ስንላቸው አዎ በሕይወተ ሥጋ ሳለ ስለ ጻድቃን ብሎ ይምር ነበረ፣ ከሞት በኋላ ግን አልቆላቸዋል፣ አክትሞላቸዋል ይሉናል። እስኪ አንድ ጥቅስ እንመልከትና ከሞት በኋላ ስላለው ስለ ቅዱሳኑ ክብር ትምህርታችንን እንቋጭ። በዮሐንስ ራእይ ምዕራፍ 14 ቁጥር 13 ላይ በጌታ የሚሞቱ ብፁዓን ናቸው ይላል ቅዱስ ዮሐንስ። በፍጥሞ ደሴት ሰባቱ ሰማያት ተከፍተውለት የእግዚአብሔር ምስጢር ተገልጦለት በጌታ የሚሞቱ ብፁዓን ናቸው አለ። ቅዱሳን የሞቱት በጌታ ስም ነው። ስለ ስሙ መሞት፣ ስለ ስሙ መነቀፍ፣ ስለ ስሙ መከራ መቀበል እንዴት ደስ ይላል። ሰው ሲልከሰከስ፣ ሲሰርቅ፣ ሲያመነዝር፣ የማይገባ ስራ ሲሰራ ይሞታል። ስለዚህ በጌታ የሚሞቱ ብፁዓን ናቸው፣ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል አለ። ሞት ለቅዱሳን ከድካም ማረፍ ነው። ሞት ለቅዱሳን ወደ እግዚአብሔር የሚወስዳቸው መንገድ ነው። ሞት ለቅዱሳን ከእግዚአብሔር ጋር የሚያገናኝ ድልድይ ነው። ሞት ለቅዱሳን ከእግዚአብሔር ጋር ለመኖር የሚታደሙበት የሰርግ ጥሪ ነው።
በመሞታቸው ቃል ኪዳናቸው አይገደብም፣ ስልጣናቸው አይሻርም፣ ዋጋቸው አይጠፋም፣ መታሰቢያቸው አይረሳም። ቃል ኪዳናቸው የሚገደብ ቢሆን ኖሮ እነ ቅዱስ ጳውሎስ ሞትን አይናፍቁትም ነበረ። ፊልጵስዩስ 1:23 ላይ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እጅግ የተሻለ ነውና አለ። ሞትን መሄጃ መንገድ አደረገው ጳውሎስ፣ ሽግግር አደረገው፣ እጅግ የተሻለ ነውና። በምድር ከመኖር በሰማይ መኖር እጅግ የተሻለ ነውና፣ በዚህ ዓለም ከመኖር በወዲያኛው ዓለም መኖር እጅግ የተሻለ ነውና፣ ከሰው ጋር ከመኖር ከእግዚአብሔር ጋር መኖር እጅግ የተሻለ ነውና ሞትን እናፍቀዋለሁ አለ። ክብሩን የሚያስቀርበት ቢሆን ኖሮ ጳውሎስ ሞትን አይናፍቀውም ነበረ። በመሞታቸው ስልጣናቸው አይሻርም እያልኳችሁ ነው። ስለዚህ ቅዱስ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል አለ። የሚገርመው ነገር ይህን መልስ የሰጠ ደግሞ መንፈስ ቅዱስ ነው። ዮሐንስ በጌታ የሚሞቱ ብፁዓን ናቸው ሲል መንፈስ ቅዱስ መለሰና አዎ ብፁዓን ናቸው። ይገርማል። ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። ምስክርነቱን የሰጠ መንፈስ ቅዱስ ነው። የመንፈስ ቅዱስን ምስክርነት የማይቀበል ደግሞ እንግዲህ ሰው መሆንን መርሳት ነው። ትልቅ እብደት ነው። ሰው የፈጣሪውን ምስክርነት ካልተቀበለ የማንን ምስክርነት ሊቀበል ነው? ይህንን ምስክርነት የሰጠ ከሶስቱ አካል አንዱ አካል እግዚአብሔር መንፈስ ቅዱስ ነው። መንፈስ ቅዱስ ፈጣሪ ነው። ስለዚህ ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ብሎ ምስክርነት ሰጠ ስለ ቅዱሳኑ። ያ ስራ ምንድን ነው? ስጋዊ ስራ አይደለም። ስጋዊ ስራ አይደለም። ያንንማ ትተውት መጥተዋል። መንፈሳዊ ስራቸው ነው እንጂ። ስለዚህ በሕይወተ ስጋ የሰሩት ስራ ምንድን ነው ቢባል ማማለድ ነበረ። ከሞት በኋላ ስራቸው ስለተከተላቸው አማልዱን ስንላቸው ያማልዱናል። በሕይወተ ስጋ የሰሩት ስራ ታምር ማድረግ ነበረ። ከሞት በኋላ ይህ ስራቸው ስለተከተላቸው በስማቸው በፈለቀው ጸበል ታምር ያደርጋሉ። በሕይወተ ስጋ የሰሩት ስራ አጋንንትን ማባረር ነበረ። ከሞት በኋላ ይህ ስራቸው ስለተከተላቸው በስማቸው በፈለቀው ጸበል አጋንንትን ያባርራሉ። በሕይወተ ስጋ የሰሩት ስራ የታመመ መፈወስ ነበረ። ከሞት በኋላ ይህ ስራቸው ስለተከተላቸው በስማቸው በፈለቀው ጸበል የታመመ ይፈውሳሉ። ስራቸው ይከተላቸዋል ማለት ይሄ ነው። ስራቸው የሞትን ድልድይ ስለሚሻገር ስለ ጻድቃን ብሎ ይምረናል። በእውነት መሐሪው አምላክ ሁላችንንም ስለ ጻድቃን ብሎ ይማረን። ስለ ጻድቃን ብሎ ጥያቄያችን ተቀብሎ የእያንዳንዳችን የልብ መሻት ይፈጽምልን። ንስሐ ገብተን ስጋውን በልተን ክቡር ደሙን ጠጥተን የአባቶቻችን ከተማ የቅዱሳንን ርስት እንድንወርስ መድኃኔዓለም በቸርነቱ ይርዳን። ወስብሐት ለእግዚአብሔር። እንዲያውም ቅዱስ ጳውሎስ ከሞት በኋላ ያለው ክብር፣ ከሞት በኋላ ያለው እውቀትና ስልጣን የተሻለ መሆኑን የገለጠበት አንድ የመጽሐፍ ቅዱስ ክፍል አለ። ይሄ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 12 ላይ በሚገርም ምሳሌ ነው። ዛሬ በመስታወትና በድግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ እኔ ደግሞ እንደታወቅኩ እንዲሁ አውቃለሁ ይላል። በዚህ ዓለም ያለውን እውቀት በድግዝግዝና በመስታወት መስሎታል። ድግዝግዝ ማለት አሁን ይሄ ደማቅ ብርሃን የሌለበት ጨለምለም ሲል፣ በዚያን ጊዜ ጨለምለም ሲል አንድን ሰው እገሌ ሊሆን ይችላል ላይሆን ይችላል የሚል መላምት ከመስጠት በስተቀር በቀጥታ እገሌ ነው ማለት አንችልም። ለምን? ደማቅ ብርሃን ስለሌለ እውቀታችን ከፊል ነው የሚሆነው ስለዚያ ሰው ለማወቅ ማለት ነው። በመስታወት የሚመለከትም ሰው ሙሉ አካሉን ማየት አይችልም፣ በከፊል ነው የሚያየው። ያን ጊዜ ግን ፊት ለፊት እናያለን አለ። ያን ጊዜ ማለት ምን ማለቱ ነው? ከሞት በኋላ ፊት ለፊት እናያለን። አንድን ሰው ፊት ለፊት አይቶ እንደ መረዳት ያህል ነው እውቀታችን ብሎ ቅዱስ ጳውሎስ በምድር ከሚያውቁት እውቀት ይልቅ በሰማይ የሚያውቁት እውቀት የተሻለ ስለሆነ ነው። ቅድም በጠቀስኩት በፊልጵስዩስ 1:23ም ከክርስቶስ ጋራ ልኖር እናፍቃለሁ እጅግ የተሻለ ነውና ያለው። በምድር ከምናውቀው እውቀት በሰማይ የምናውቀው እውቀት እጅግ የተሻለ ነው። በምድር ካለን ክብር በሰማይ ያለን ክብር እጅግ የተሻለ ነውና ሞትን እፈልገዋለሁ እናፍቀዋለሁ ያለው እና ቅዱስ ጳውሎስ ከቅዱሳን ከሞት በኋላ የተሻለ ክብር፣ ስልጣን፣ እውቀት ስላላቸው ስራቸውም ስለሚከተላቸው ያማልዱናል እያልኩ ነው።